ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን። ውድ አድማጮቻችን፣ ትላንትና የአውሮፓ ዋንጫ የግማሽ ፍጻሜ ጨዋታ ሌላኛው የፍጻሜ ተፋላሚ ቡድን ተለይቶ ታውቋል። ትላንትና በሲግናል ኢዱና ፓርክ ስቴዲየም በተደረገው የእንግሊዝ ብሔራዊ ቡድንና የኔዘርላንድስ ብሔራዊ ቡድን ጨዋታ ነው ይሄ የተለየው። ከዚህ ጨዋታ ጋር አያይዘን በጣም በርከት ያሉ ሀሳቦችን እናነሳለን። ከዛ በተጨማሪ ደግሞ የክለብ እግር ኳስንም በደንብ እንመለከታለን። የዝውውር መስኮቱ አሁንም ክፍት ነው። ክለቦችም የተለያዩ ተጫዋቾችን ለማዘዋወር እየተንቀሳቀሱ ይገኛሉ። ከዝውውር መረጃዎች ጋር በተያያዘም እየተሰሙ የሚገኙ አዳዲስ ጉዳዮችን በዛሬው የስፖርት የመረጃ ሰዓታችን ላይ እንዳስሳችኋለን። ውድ አድማጮቻችን፣ እንደተለመደው በፕሮግራማችን መጨረሻ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት መቅረባቸውን ዛሬም ይቀጥላሉ። እናንተም በዚህ ቪዲዮ ላይ comment box ላይ ሀሳቦቻችሁን ልትጠቅሱልን ትችላላችሁ። እኛ ግን ትላንትና ምሽት በነበረው ፕሮግራማችን ላይ ስማችሁንና አካባቢያችሁን እየጠቀሳችሁ የጻፋችሁልንን ሀሳብ አስተያየቶች በዚህ ፕሮግራማችን መጨረሻ ላይ ወደ እናንተ መልሰን የምናደርስ ነው የሚሆነው። ስለምትከታተሉን፣ ስለምትጽፉልን ከወዲሁ ከልብ አድርጌ አመሰግናችኋለሁ። ፉአድ ባህሩ ነኝ አብሬያችሁ የምቆየው። አብራችሁኝ እንድትቆዩም በአክብሮት ጋበዝኳችሁ። ከሀገር ውስጥ ጉዳያችን ነው የዛሬም ፕሮግራማችንን የምንጀምረው። ዋሊያዎቹ የመጀመሪያ ጨዋታቸውን ከሜዳቸው ውጪ ያደርጋሉ ተብሏል። የኢትዮጵያ ብሔራዊ ቡድን የሞሮኮ የአፍሪካ ዋንጫ ማጣሪያውን የመጀመሪያ ጨዋታውን ከሜዳው ውጪ ከታንዛኒያ አቻው ጋር እንደሚያደርግ ነው ይፋ የተደረገው። ሰሞኑን ነው እንዲሁም ምድብ ድልድሉ እንደወጣ የምናስታውሰውና አሁን ደግሞ መቼ ጨዋታዎቹ እንደሚደረጉ ይፋ የሆኑ መረጃዎች እየሰማን እንገኛለን። ከነዚህ መካከል ኢትዮጵያ የመጀመሪያውን ጨዋታ ከሜዳቸው ውጪ እንደሚያደርጉም ሰምተናል። በምድብ 8 ከታንዛኒያ፣ ከጊኒና እንዲሁ ደግሞ ከኮንጎ ጋር የተደለደለችው ብሔራዊ ቡድናችን የምድብ ሁለተኛ ጨዋታዋን በሜዳው ነው የምታደርገው። የኢትዮጵያ መርሃ ግብሮችን ለመግለጽ ያክል ከታንዛኒያ ብሔራዊ ቡድን ጋር የመጀመሪያ ጨዋታዋን ታደርጋለች። ከዛ ከኮንጎ ጋር ነው ጨዋታዋን የምታደርገው። የምድቡን ሶስተኛ ጨዋታ ደግሞ ከጊኒ ጋር ከሜዳቸው ውጭ ያደርጋሉ። የምድቡን አራተኛ ጨዋታ በተመሳሳይ ከጊኒ ጋር በሜዳችን እናደርጋለን። የምድቡን አምስተኛ ጨዋታ ከታንዛኒያ ጋር በሜዳችን፣ የምድቡን ስድስተኛ ጨዋታ ደግሞ ከሜዳችን ውጪ ከኮንጎ ጋር ነው ጨዋታዋን የምታደርገው። የምድብ የመጀመሪያና ሁለተኛ ጨዋታዎች ከወራት በኋላ ከነሐሴ 27 እስከ ጳጉሜ 5 2016 ዓ.ም ባሉት ቀናት የሚደረግ ነው የሚሆነው። ሌላኛው ከሀገር ውስጥ የምናነሳው ጉዳይ ኢትዮጵያ ንግድ ባንክና ቡናማዎቹ ተጋጣሚያቸውን መቼ ያውቃሉ የሚለው ጥያቄ ነው። ሀገራችን ኢትዮጵያን በመወከል በአፍሪካ ቻምፒየንስ ሊግና በኮንፌዴሬሽን ካፕ ውድድሮች ላይ የሚሳተፉት የኢትዮጵያ ንግድ ባንክና ኢትዮጵያ ቡና የቅድመ ማጣሪያ ተጋጣሚያቸውን የሚያውቁበት ቀን ይፋ ተደርጓል። ይህንን ተከትሎ የውድድሮቹ የቅድመ ማጣሪያ ተጋጣሚዎች በዛሬው ዕለት ግብጽ ካይሮ በሚደረገው የእጣ ማውጣት ስነ ስርዓት ላይ ይፋ እንደሚደረግ ተገልጿል። በምድብ ድልድሉ የኢትዮጵያ ንግድ ባንክ በቋት 1 እንዲሁም ኢትዮጵያ ቡና በቋት 2 ውስጥም ይገኛሉ ተብሏል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ ውድ አድማጮቻችን። የአውሮፓ ዋንጫ አሁንም በአጓጊነታቸው ቀጥለዋል። ሶስቱ አናብስት ከብርቱካናማዎቹ ጋር ትላንትና የግማሽ ፍጻሜ ጨዋታቸውን በተለይ ሁለተኛውን የግማሽ ፍጻሜ ጨዋታ ትላንትና አድርገዋል። ከትላንትና በስቲያ በነበረው ጨዋታ ስፔን እንዲሁ ፈረንሳይን አሸንፋ የፍጻሜ ተፋላሚ መሆኗን ያረጋገጠች ብሔራዊ ቡድን ሆና ነበር። ትላንትና ደግሞ ኔዘርላንድስና እንዲሁ ደግሞ እንግሊዝ ትላንትና ጨዋታቸውን አድርገው ወደ ፍጻሜው የሚያልፈው ሌላኛው ቡድን ትላንትና ምሽት በተደረገው በሲግናል ኢዱና ፓርክ በተደረገው ጨዋታ ተለይቶ ታውቋል። የእንግሊዝ ብሔራዊ ቡድን የጋሬት ሳውዝጌት ቡድን ሶስቱ አናብስት ወደ ፍጻሜ ማለፋቸውን ትላንትና ምሽት በተደረገ ጨዋታ አረጋግጠዋል። እንግሊዝ ለአውሮፓ ዋንጫ ፍጻሜ መድረሷን አረጋግጣለች። የእንግሊዝ ብሔራዊ ቡድን ከኔዘርላንድ ብሔራዊ ቡድን ጋር ትላንትና ምሽት ያደረጉትን የግማሽ ፍጻሜ ጨዋታ እንግሊዝ 2-1 በሆነ ውጤት በማሸነፍ ነው ለፍጻሜ መድረሳቸውን ያረጋገጡት። እንግሊዝ ያለፈው የውድድር ዓመትም ማለትም በ2020 በተደረገው የአውሮፓ ዋንጫ ውድድር ላይም እንዲሁ ለፍጻሜ የቀረበች ቡድን እንደነበረች እናስታውሳለን። ከጣሊያን ብሔራዊ ቡድን ጋር ለፍጻሜ ቀርበው እንዲሁ 1-1 ተለያይተው በፍጹም ቅጣት ምት ነበር ዋንጫውን የተነጠቁት። አሁንም ለፍጻሜ መድረሳቸውን በተከታታይ ለሁለተኛ ጊዜ የፍጻሜ ተፋላሚ መሆናቸውን አረጋግጠዋል። ትናንትና እንግሊዝ 2-1 በሆነ ውጤት ስታሸነፍ የእንግሊዝን የማሸነፊያ ግቦች ሃሪ ኬን እና ኦሊ ዋትኪንስ ናቸው ማስቆጠር የቻሉት። ዣቪ ሳይመንስ የኔዘርላንድን ብቸኛ ጎል ከመረብ ጋር ማሳረፍ የቻለው ተጫዋች ነው። ዣቪ ሳይመንስ ነበር መጀመሪያ ኔዘርላንድን ቀዳሚ ያደረገው። እንግሊዝ ከዛ በኋላ ነው ሁለት ጎሎችን አስቆጥረው ጨዋታውን አሸንፈው መውጣት የቻሉት። በተለይም የኦሌ ዋትኪንስ ግብ በጭማሪ ደቂቃ የተገኘች ነበረችና እንግሊዞች ወደ ቀጣዩ ዙር እንዲያልፉ ትልቁን አስተዋጽኦ ያደረገ ጎልን ነው ኦሊ ዋትኪንስ ማስቆጠር የቻለው። ለእንግሊዝ ብሔራዊ ቡድን በትልልቅ ውድድሮችም የመጀመሪያ ግቡን ነው ትናንትና ይኸው የአስተን ቪላው ተጫዋች ኦሊ ዋትኪንስ ማስቆጠር የቻለው። እንግሊዝ የአውሮፓ ዋንጫ የፍጻሜ ጨዋታዋን የፊታችን እሁድ ከስፔን ብሔራዊ ቡድን ጋርም የምታደርግ ነው የሚሆነው። የአውሮፓ ዋንጫ አሁን ላይ ሁለት የፍጻሜ ተፋላሚዎች ተለይተው ታውቀዋል። እሁድ ነው የፍጻሜው ጨዋታ የሚደረገው። እነዚህን ቀናቶች ረፍት ያደርጉና እሁድ የፍጻሜው ጨዋታ የሚደረግ ነው የሚሆነው። ውድ አድማጮቻችን፣ ከአውሮፓ ዋንጫ ጋር ሌላኛው የምናነሳው ጉዳይ የፈረንሳይ ብሔራዊ ቡድን አሰልጣኝ የሆኑት ዲዲዬ ዴሾ እንደሆኑ ይታወቃልና በተለይ ደግሞ በዚህ ውድድር በዚህ በአውሮፓ ዋንጫው ላይ ያስመዘገቡት ውጤት ብቻ ሳይሆን እንቅስቃሴያቸው በበርካታ የፈረንሳይ ደጋፊዎች አልተወደደም እና እንዲሁ ከውድድሩም በስፔን ብሔራዊ ቡድን ተሸንፈው ከግማሽ ፍጻሜ መሰናበታቸውን እናስታውሳለን እና ከዲዲዬ ዴሾ ጋር በተያያዘ በርካታ ጥያቄዎች ሲነሱ ነበር። ነገር ግን ዲዲዬ ዴሾ በአሰልጣኝነታቸው ይቀጥላሉ ተብሏል። የፈረንሳይ ብሔራዊ ቡድን አሰልጣኝ ዲዲዬ ዴሾ በስፔን ተሸንፈው የአውሮፓ ዋንጫ ቢሰናበቱም የፈረንሳይ እግር ኳስ ፌዴሬሽን ዲዲዬ ዴሾን ከስራቸው እንደማያሰናብትና እስከ 2026 ድረስም የዓለም ዋንጫው ድረስ በተለይ ፈረንሳይን እንደሚያሰለጥኑ ነው ይፋ ያደረጉት። ስለዚህም የፈረንሳይ ብሔራዊ ቡድን አሰልጣኝ የሆኑት ዲዲዬ ዴሾ የዓለም ዋንጫ አሸናፊ እንደነበሩ እናስታውሳለን 2018 በነበረው ውድድር ላይ። ከዛ በፊት ደግሞ 2016 የፍጻሜ ተፋላሚም እንደነበሩ እናስታውሳለን። አሁንም በብሔራዊ ቡድኑ እንደሚቀጥሉ ነው መረጃዎች የሚያሳዩት። ማንቸስተር ሲቲን የተመለከቱ መረጃዎችን እናጋራችሁ። የሳዑዲ አረቢያ ክለቦች በክረምቱ ከማንቸስተር ሲቲ ሊለቅ የተቃረበውን ከጆዋኦ ካንሴሎ ወኪሎች ጋር በውስጥ መስመር መነጋገራቸው ነው እየተገለጸ የሚገኘው። በእርግጥ ባርሴሎና ይህንን ተጫዋች በቋሚነት የማስፈረም ፍላጎቱ እንዳላቸው ይገለጻል። ከ financial ጋር በተያያዘም ከተፈጠረው እጅን ከማጠር ጋር በተያያዘ ካልሆነ በስተቀር ዣኦ ካንሴሎ በባርሴሎና ያሳለፈውን ነገር ወደውታል የባርሴሎና ሰዎች። ስለዚህ ተጫዋቹን ማቆየት ይፈልጋሉ በባርሴሎና። ማንቸስተር ሲቲ ቢቻል ይህንን ተጫዋች በውሰት ቢሰጣቸውም ጥያቄዎችን አቅርበው ነበር ለማንቸስተር ሲቲዎች። ነገር ግን በዚህ የክረምት የዝውውር መስኮት ማንቸስተር ሲቲዎች ዣኦ ካንሴሎን መሸጥ ብቻ እንደሚፈልጉ ይፋ አድርገዋልና በርከት ያሉ የሳዑዲ ክለቦች ደግሞ ይህንን ተጫዋች ለማስፈረምም እንቅስቃሴዎችን እየጀመሩ ነው የሚገኙት። ማንቸስተር ሲቲ በዚህ ክረምት ብራዚላዊውን ግብ ጠባቂ ሚኬልን የኤደርሰን ሞራይስ ተተኪ አድርገው ለማስፈረምም እንቅስቃሴዎችን እያደረጉ እንዳሉ ነው ዘገባዎች እያሳዩ የሚገኙት። ማንቸስተር ሲቲ ብራዚላዊውን ባለተሰጥኦ ግብ ጠባቂ ሚኬልን ለማስፈረም ፍላጎት አላቸው። ሲቲዎች ምናልባትም ዋናው ግብ ጠባቂያቸው ኤደርሰን ሞራይስ ክለቡን የሚለቅባቸው ከሆነ በሱ ቦታ ለመተካት በማሰብ ነው ይህንን ግብ ጠባቂ ለማስፈረም ፍላጎት እንዳላቸው እየተገለጸ የሚገኘው። ሮድሪ ሀሳቡን ይሰጣል። በፍጻሜው ከየትኛውም ቡድን ጋር እንደምንጋጠም ምንም ለውጥ አያመጣልንም፣ ነገር ግን ከፊት ለፊታችን በጣም ከባድ ጨዋታ እንደሚጠብቀን ግን እናውቃለን ብሏል። ባሎንዶር ለማግኘት እየፈለግኩኝ አይደለም፣ ባገኝ ግን ደስተኛ ሆናለሁ፣ ካላገኘሁም አላዝንም ሲል ሀሳቡን ሰጥቷል ሮድሪ። ሊያም ዴላፕ አሁን ላይ ኢፕስዊች ታውንን ለመቀላቀል ያደረገውን የሕክምና ምርመራ በተሳካ ሁኔታ አልፏል። እናም ከክለቡ ጋርም በግል ውሎች ላይ ከስምምነት ደርሷል። ኢፕስዊች ታውን ሊያም ዴላፕን ከማንቸስተር ሲቲ ማስፈረሙን በሚቀጥሉት ሰዓታትም ይፋ ያደርጋል ተብሎ ነው የሚጠበቀው። ሶስት የፕሪሚየር ሊግ ክለቦች ካልቪን ፊሊፕስ ላይ ፍላጎት አሳይተዋል። እነርሱም አስቶን ቪላ፣ ኤቨርተን እና ኒውካስል ዩናይትድ እንደሆኑ ይፋ ተደርጓል። ካልቪን ፊሊፕስን ለማስፈረም የቀድሞ የሊድስ ዩናይትዱን ተጫዋች ለማስፈረምም እነዚህ ክለቦች እንቅስቃሴ ያደርጋሉ ተብሎ ይጠበቃል። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ቸልሲዎች ዳኒ ኦልሞን እንደማያስፈርሙት ይፋ አድርገዋል። ዌስትሃም ዩናይትድ እና ኤቨርተን ደግሞ በዳቪድ ዳተር ፎፋና በክረምቱ ከቸልሲ ለማስፈረም ፍላጎት ያላቸው ክለቦች እንደሆኑ ነው እየተገለጸ የሚገኘው። ሰሞኑን ከቸልሲ ጋር ደግሞ እየተያዘ የሚገኘው አንድ ጉዳይ የብራይተን ኤንድ ሆቭ አልቢዮኑ ተጫዋች ካኦሩ ሚቶማ ነው። ቸልሲዎች በካኦሩ ሚቶማ ዝውውር ውስጥም እንዳሉበትና ውስጥ ለውስጥም ውይይቶችን እንዳደረጉ ነው ዘገባዎች የሚጠቁሙት። ነገር ግን እስካሁን ለብራይተን ምንም አይነት መደበኛ ጥያቄ አላቀረቡም ብሏል። ቤን ጃኮብስ ነው ይህንን መረጃ የዘገበው። ነገር ግን ቸልሲዎች በውስጥ ውይይቶችን እያደረጉ እንደሆኑ የሚያሳይ መረጃ ነው ያወጣው ቤን ጃኮብስ። ሊቨርፑልን የተመለከቱ መረጃዎችን ደግሞ የምናጋራበት ሰዓት ላይ ደርሰናል። ሊቨርፑል በዩሮ የውድድር መድረክ እየታዩ ካሉ ኮከቦች መካከል አንዱን ማሸፈት ይፈልጋል። የተለያዩ የስፔን ጋዜጦች በ May ወር በሰሩት ዘገባ መሰረት የአሁኑ የሊቨርፑል ኔዘርላንዳዊው አሰልጣኝ የሆኑት አርኔ ስሎት ዳኒ ኦልሞን ነው ከአርቢ ላይፕዚግ ለማስኮብለል ወዳሉበት ክለብ ማምጣት እንደሚፈልጉ ለክለቡ ባለስልጣናት መናገራቸው ተገልጾ የነበረው። በዚህም መሰረት ትናንትና ምሽት ፋብሪዚዮ ሮማኖ የዚህ ስፔናዊ ታዳጊ እግር ኳስ ተጫዋች ከአርቢ ላይፕዚግ ጋር ያለው የኮንትራት ውልም የፊታችን ሰኞ እንደሚጠናቀቅ ነው የዘገበው። ይህም ተጫዋቹን መውሰድ የሚፈልግ ክለብ እንዳለ ያመለክታል። ዝውውር ውሉ 60 ሚሊዮን ዩሮ ነው። ነገር ግን ከሰኞ በኋላ በነፃ ተጫዋቹ ወደ ፈለገው ክለብም መሄድ የሚችልበት እድሉ አለው። ሊቨርፑሎች ደግሞ የዳኒ ኦልሞ ፈላጊ ሆነው ብቅ ብለዋል። ሊቨርፑል ተጫዋች ለማስፈረም ተስማምቷል። ሊቨርፑል ከቼልሲ አካዳሚ ሪዩ ንጉሞሃን ነው ለማስፈረም ከስምምነት መድረሳቸው የተገለጸው። ተጫዋቹ በ2008 የተወለደ ድንቅ ባለተሰጥኦ ተጫዋች ነው። ዝውውሩን ለመጨረስም የወረቀት ስራዎች እየጨረሱ ይገኛሉ። ሪዮን በርካታ ክለቦች ቢፈልጉትም ተጫዋቹ ግን የሊቨርፑል አካዳሚን ነው መቀላቀልን የመረጠው። ቲያጎ አልካንታራ በትላንትናው ዕለት ጠዋት አካባቢ የባርሴሎና የልምምድ ማዕከል ተገኝቶ እንደነበር ተገልጿል። ከ2 ቀናት በፊት የወጡ ዜናዎች እንደሚያሳዩት ከሆነ የባርሴሎና አዲሱ አሰልጣኝ የሆኑት ሃንሲ ፍሊክ ቲያጎ አልካንታራን የባርሴሎና የአሰልጣኝ ቡድኑን መቀላቀልም እንደሚፈልግ ጠይቆታል። ቲያጎ አልካንታራም ከአሰልጣኙ የቀረበለትን ጥያቄ አስቦበት ውሳኔ እንደሚያሳውቅ ነው የሚጠበቀው። ነገር ግን እዛ አካባቢ ታይቷል የሚሉ መረጃዎች ግን ወጥተዋል አሁን ላይ። ማንቸስተር ዩናይትድን ደግሞ እንመልከት። ማቲያስ ደሊት ለባየር ሙኒክ ሰዎች ወደ ማንቸስተር ዩናይትድ ማቅናት እፈልጋለሁ ብሎ በግልጽ ነግሯቸዋል። የሚዩኒክ ሰዎችም ቢሆኑ ተጫዋቹ ወደ ማንቸስተር ዩናይትድ ማቅናት እንደሚፈልግ ያውቃሉ። ታዲያ አሁን የሚቀርብለት የሁለቱ የክለቦች ስምምነት ብቻ ነው። ሁለቱ ክለቦች አሁን ላይ ከስምምነት ሊደርሱ በጣም ተቃርበዋል። አስቀድሞ ተጫዋቹ በግል ጥቅማ ጥቅም ዙሪያ መስማማቱ ይታወቃልና ማንቸስተር ዩናይትድ ይህንን ተጫዋች የማስፈረሙ እድል በጣሙን ሰፊ ነው፣ almost ተረጋግጧል የሚሉ መረጃዎችም ወጥተዋል። የማንቸስተር ዩናይትድ ተጫዋች የሆነው ዊሊ ካምቡዋላ የክለቡን ጥያቄ ውድቅ ማድረጉ ተሰምቷል። ዊሊ ካምቡዋላ ከማንቸስተር ዩናይትድ የቀረበለትን የኮንትራት ማራዘሚያ ጥያቄ ነው ውድቅ ያደረገው። ተጫዋቹ ከአሜሪካ፣ ከፈረንሳይ፣ ከጀርመን እና ከስፔን ሊጎችም ጥያቄዎች ቀርበውለታል እና ምናልባት እነዛን ነገሮች ሊመለከት የሚችልበት እድሉ እንዳለ እየተዘገበ ነው። ማንቸስተር ዩናይትድ በጆኒ ኢቫንስ የኮንትራት ማራዘሚያ ዙሪያ ላይ ንግግር በማድረግ ላይ እንደሚገኝ የተሰማ ሲሆን ኮንትራቱም በክለቡ ቤት ያራዝማል ተብሎ ይጠበቃል። ማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች የሆነው የጆኒ ኢቫንስን ኮንትራት ማራዘሚያ ጉዳይ ላይ ንግግር በማድረግ ላይ ያለ ሲሆን ውይይቱም በጥሩ ደረጃ ላይ እንደሚገኝ ነው የተገለጸው። የዩቬንቱሱ የመስመር አጥቂ የሆነው ፍሬድሪኮ ኪየዛ ጄደን ሳንቾ አሮጊቶቿን የሚቀላቀል ከሆነ እርሱ ወደ ማንቸስተር ዩናይትድ የማቅናት እድልም ያለው ሲሆን በዝውውሩ ውል ላይም ይህ የቅይር ወይም ደግሞ swap deal የምንለው አካል ሊሆን ይችላል ተብሎ ነው እየተዘገበ የሚገኘው። በእንግሊዝ ግን በጣም ብዙ ፈላጊዎች አሉት። ሊቨርፑል፣ አርሰናል፣ ኒውካስል ዩናይትድ የፍሬድሪኮ ኪየዛ ፈላጊዎች እንደሆኑ ነው ላጋዜታ ዴሎ ስፖርት እየዘገበ የሚገኘው። የማንቸስተር ዩናይትድ የአካዳሚ ተጫዋች የሆነው ቻርሊ ማክኒል ወደ ሼፊልድ አቅንቷል። ቻርሊ ማክኒል በማንቸስተር ዩናይትድ የአካዳሚ ቡድንም ድንቅ ጊዜን ያሳለፈ ሲሆን አሁን ደግሞ በተጫዋቹ በእንግሊዝ ሁለተኛ እርከን ላይ ላለው ሼፊልድ ዌንስዴይ ነው ፊርማውን ማኖሩ እየተገለጸ የሚገኘው። ማንቸስተር ዩናይትድ ለጆሹዋ ዚርኪዚ ዝውውር ለቦሎኛ የተረጋገጠ 40 ሚሊዮን ዩሮ አቅርቧል ተብሏል። በዚህ ጊዜ ሁለቱም ቡድኖች የ financial ደንብን አክብረው ነው ዝውውሩን የሚያጠናቅቁት። እንደተባለው ከሆነ ጆሹዋ ዚርክዚ የ5 ዓመታት ኮንትራት ነው በማንቸስተር ዩናይትድ የሚፈርመው። ማንቸስተር ዩናይትድ የአንቶኒ ሲልቫም ትልቅ ፈላጊ ነበር። ዩናይትዶች ከወራቶች በፊት የተጫዋቹ ፈላጊ የነበሩ ቢሆንም አሁን ግን ዝውውሩን አቁመውታል። ዩናይትድ ያቆመበት ምክንያትም ሌሎች የእርሱ የተሻሉ የተከላካይ መስመር ተጫዋቾችም ማስፈረም እንደሚችሉ በማመናቸው ነው።
ሌኒ ዮሮ በይፋ ለማንቸስተር ዩናይትድ እኔ ማንቸስተር ዩናይትድን አልቀላቀልም በፍጹም አላለም። እሱ ሙሉ በሙሉ ለማንቸስተር ዩናይትድ አይሆንም አላለም። የእሱ የመጀመሪያ ምርጫ ሪያል ማድሪድ ነው እንጂ በይፋ ለዩናይትድ ሰዎች ተናግሯል የተባለው መረጃ ፈጽሞ ሐሰት እንደሆነ ይገለጻል። ከዚህ በፊት በወጡ ዘገባዎች መሰረት ሌኒ ዮሮ ለማንቸስተር ዩናይትድ ሰዎች በፍጹም እኔ ወደ ማንቸስተር ዩናይትድ መምጣት አልፈልግም የሚል አይነት ሀሳብን ሰጥቷል የሚሉ ዘገባዎችን ተመልክተን ነበርና ነገር ግን ያ ነገር ውሸት እንደሆነ ነው ተጫዋቹ ያረጋገጠው። ባለፉት ጥቂት ሰዓታት ኦሎምፒክ ደ ማርሴ ከሜሰን ግሪንውድ ጋር እያደረገ የነበረው ድርድር በከንቲባው አስተያየት ምክንያት ሊቆም እንደቻለ እየተነገረ ነው። ላትሲዮ ሁኔታውን ተጠቅሞ ዝውውሩን ለመጥለፍም ሙከራ ላይ ነው። ማርሴ አሁንም ሜሰን ግሪንውድን ለማስፈረም ግን ሙከራዎችን ያደርጋል። ሜሰን ግሪንውድ ውርደት ነው። የማርሴው ከንቲባ ቤኖይት ፓያን ናቸው ይህንን ያሉት። ከማንቸስተር ዩናይትድ ለቆ ኦሎምፒክ ደ ማርሴን ለመቀላቀል ስለተቃረበው ሜሰን ግሪንውድ ነው ይህንን ሀሳብ የሰጡት። የግሪንውድ ባህሪ የማይነገርና ተቀባይነት የሌለው ነው። ሚስትን መምታት በጣም ያስደነገጡኝ ምስሎችንም ተመልክቻለሁ ሲሉ እኚሁ ፕሬዝዳንት ይናገራሉ። የኦሎምፒክ ደ ማርሴል ፕሬዝዳንት ግሪንውድን እንዳያስፈርሙ ጠይቃቸዋለሁ። ክለቤ ሚስቱን በሚመታ ሰው አፍሮ እንዲሸፈን አልፈልግም። ክለቤ ሚስቱን እንደዚህ በሚመታ ሰው እንዲሸፈን አልፈልግም። ሚስቱን እንዲህ የሚመታ ሰውም ተቀባይነት የለውም ሲሉ ነው ሀሳባቸውን የሰጡት እኚሁ ፕሬዝዳንት። አርሰናልን እንመልከት። ሚኬል ሜሪኖ ለሪያል ሶሴዳድ ከክለቡ መልቀቅ እንደሚፈልግ ነግሯቸዋል። ይህ ተጫዋች ሰሞኑን ከአርሰናል ጋር ስሙ እየተያዘ የሚገኝ ተጫዋች ነው። ሜሪኖ የአንድ ዓመት ኮንትራት ብቻ የቀረው ሲሆን የ65 ሚሊዮን ዩሮ የውል ማፍረሻ አለው። አርሰናሎች ሚኬል ሜሪኖ ላይ ትልቅ ፍላጎት ያለው ክለብ እንደሆነም ነው ዲያሪዮ ቫስኮ መረጃውን ያጋራው። ሚኬል ሜሪኖ በባርሴሎና የዝውውር ዝርዝር ውስጥም የሚገኝ ተጫዋች ነው። ኮንትራቱ ላይ አንድ ዓመት ብቻ ስለቀረው አርሰናል ተጫዋቹን ሲከታተለው ቆይቷል። ሚኬል አርቴታም ሪያል ሶሴዳድን ይከታተላል። ስለዚህም የሚፈጠረውን አብረን እንደምናይ ነው ፋብሪሲዮ ሮማኖም የገለጸው። ለሪካርዶ ካላፊዮሪ ዝውውር ቅርብ የሆኑ ምንጮች እንደገለጹት ከሆነ በጃኮብ ክቬር ጉዳይ በአርሰናልና በቦሎኛ መካከል ንግግር እየተደረጉ መጥተዋል። ቦሎኛ ጃኮብ ክቬርን የሚፈልገው ከሪካርዶ ካላፊዮሪ ዝውውር ውጪ በሆነ ውል እንደሆነም ነው ኮት ኦፍሳይድ እየዘገበ የሚገኘው። በሪካርዶ ካላፊዮሪ ዝውውር ጉዳይ ላይ አሁን ላይ ምንም አዲስ ነገር የለም። አሁንም ንግግሮች እንደቀጠሉ ነው። መጠበቅና ማየትም ይጠበቅባቸዋል። ተጫዋቹ የክለቦቹን መስማማት ብቻ እየጠበቀ ነው። እሱ ከአርሰናል ጋር ከስምምነት ደርሷል። ዴቪድ ኦርንስታይንም ስለ ሪካርዶ ካላፊዮሪ ጉዳይ ሀሳቡን ሰጥቶ ነበር። ይህ ዝውውር የሚኬል አርቴታ ዋነኛ target ነው። ይህንን ማስፈረም የሚፈልገው ተጫዋች ነው። ሁሉም ሰው ስለ ተጫዋቹ እንዲያውቅና በአርሰናል ውስጥ የተወሰኑትም ኃላፊዎች ማሳመን ነበረበት። ምክንያቱም አርሰናል ያንን ቦታ ይፈልግ አይፈልግ በሚለው ዙሪያ ላይ አንዳንድ ስጋቶች ያሉ ይመስለኛል ሲልም ተደምጧል። በግልጽ ከሆነ ካላፊዮሪ አርሰናልን የመቀላቀል እድሉ በጣም ሰፊ ነው። ክለቦቹ መስማማት ከቻሉ እሱ ሙሉ በሙሉ ወደ አርሰናል መዘዋወር እንደሚፈልግ ከተወሰነ ጊዜ በፊትም ተነግሮ ነበር። ቦሎኛ ወደ 50 ሚሊዮን ዩሮ የሚጠጋ ገንዘብ እየጠየቀ ነው። ይህም ብዙዎች በጨዋታው ውስጥ ከገበያው ዋጋው ከፍ ያለ እንደሆነ ይሰማቸዋል ብሏል። ዘ አትሌቲክ ላይ እንደገለጸው ከሆነ ዳቪድ ኦርንስታይን። ኦሎምፒክ ደ ማርሴ ኤዲ ኢንኪቲያህን ለማስፈረም ፍላጎት አላቸው። ወኪሎቹ ድርድር ለማድረግም እየተዘጋጁ ነው። በማርሴ ቦርዶች እና በኤዲ ኢንኪቲያ ስምም በሰፊው እየተነሳ የሚገኝ ዘገባ እንደሆነ ይገለጻል። ሌስተር ሲቲም በክረምት የዝውውር መስኮት ወጣት አጥቂ ለማምጣት በንቃት እየሰሩ ነው የሚገኙት። ኤዲ ኢንኪቲያህም በእቅዳቸው ውስጥ የሚገኘው ተጫዋች ነው። ሌስተር ሲቲዎች አርማንዶ ብሮሃን ከእቅዳቸው አስወጥተውታል። አሁን ኤዲ ኢንኪቲያህ ላይ ነው ትኩረት እንዳደረጉ ቤን ጃኮብስ የገለጸው። አርሰናል ከቺዶ ኦቢን ጋርም ውይይት አድርገዋል። አርቴታ ተጫዋቹ ፊት ለፊት ተነጋግረዋል። ባየር ሙኒኮች ተጫዋቹን ቢፈልጉትም ተጫዋቹ ግን የሙኒክ ፍላጎትን ለማስወገድና በአርሰናል የመቆየቱ ፍላጎትም ይበልጥ እየጨመረ መጥቷል። ዘገባው እንደሚለው ከሆነ አርቴታ ከቺዶ ኦቢ ማርቲን ጋርም ፊት ለፊት ከተነጋገረ በኋላ ነው አርሰናል ታዳጊውን ኮከብ በክለቡ ማቆየት እንደሚችል የተማመነው። ከዚህ ቀደም አርቴታ ለታዳጊው እድል አይሰጥም በሚል ሲታማ ይቆይ ነበር። ነገር ግን ከዚህ ቀደም በኢታን ንዌኔሪ እንዳደረገው ሁሉ አርቴታ በአንድ ታዳጊ ብቃት ላይ ሙሉ እምነት ካለው በክለቡ እድል ለመስጠትም ወደ ኋላ አይልም። አርቴታ ከዚህ ከ16 ዓመት ታዳጊ ጋርም ተነጋግሮ በአርሰናል ማደግ እንደሚችልና የአርሰናል የወደፊት ኮከብ እንዳለው አሳምኖ ተጫዋቹ በክለቡ እንዲቆይ የረዳው።
ሲወቀስ በሙሉ ምክንያት ሊሆን ይገባል። አርቴታ ለሚገባው ተጫዋች እድል መስጠትም እንደሚፈልግና ታዳጊዎችን ማሰለፍ እንደማይፈራ ነው እየገለጸ የሚገኘው። አሁን ላይ እንደ ንዌኔሪ፣ ኦቢ ማርቲን፣ ማክስ ዶማን እና እንዲሁ ደግሞ ሉዊስ ስኬሊ አይነት ምርጥ ታዳጊዎችም በአርሰናል ቤት ሊታዩ የሚችሉ አይነት ተጫዋቾች እንደሆኑ ይገለጻል። የሰሜን ለንደኑ ክለብ አርሰናል እንግሊዛዊውን ግብ ጠባቂ ዳንኤል ቤንትሌን ከወልቭስ ለማስፈረም የመጀመሪያ የዝውውር ሂሳባቸውን አቅርበው ውድቅ እንደተደረገባቸው እናውቃለን። በትናንትናው ዕለት መድፈኞቹ ዳንኤል ቤንትሌን ለማስፈረም አቅርበውት ውድቅ የሆነባቸው ሂሳብ 50 ሺህ ፓውንድ እንደነበር ነው ለወልቭስ ቅርብ የሆኑ ምንጮች የገለጹት። በአሰልጣኝ ሚኬል አርቴታ የሚመራው አርሰናል የ30 ዓመቱን ግብ ጠባቂ ዳንኤል ቤንትሌን ለክለቡ ሶስተኛ አማራጭ ግብ ጠባቂ አድርገው ነው ለማስፈረም እየተንቀሳቀሱ የሚገኙት። ኑኖ ታቫሬስ ወደ ላትሲዮ ሊያቀና ነው። ያለፈውን የውድድር ዓመት በውሰት በኖቲንግሃም ፎረስት ቤት ያሳለፈው የአርሰናል የግራ መስመር ተከላካይ የሆነው ኑኖ ታቫሬስ በውሰት ውል ላትሲዮ ሊቀላቀል መሆኑ ይፋ ተደርጓል። ላትሲዮ ፖርቱጋላዊውን ተጫዋች ኑኖ ታቫሬስን በውሰት ከአርሰናል ለማስፈረም ያቀረቡትን ጥያቄ ከመድፈኞቹ ጋርም ተቀባይነት ማግኘቱ ተነግረዋል። በውሰት ውሉ ላይ እስከ 8 ሚሊዮን ዩሮ የሚደርስ ሂሳብም በቋሚነት ለማስፈረም አማራጭ እንደሚካተትበት ነው የተገለጸው። ላትሲዮ ከአርሰናል ጋር ኑኖ ታቫሬስ ለማስፈረም ከስምምነት ደርሰዋል። 5 ሚሊዮን ዩሮ እና ተጨማሪ ቦነስም ይከፍላሉ። አርሰናል ወደፊት ታቫሬስ ሲሸጥ ደግሞ 20% ገንዘብ የሚያገኝበት ስምምነትም አለው። አርሰናል ላትሲዮ ተስማምተው ጨርሰዋል። አሁን በታቫሬዝ የግል ጉዳዮች ላይ ለመስማማት እየሰሩ እንደሆነ ነው ስካይ ስፖርትስ የዘገበው። ሪያል ማድሪድ ለኬሊያን ምባፔ አቀባበል ያደርጋል። ሪያል ማድሪድ በቅርቡ ወደ ቡድናቸው የተቀላቀለውን ፈረንሳዊውን የፊት መስመር ተጫዋች ኪሊያን ምባፔን ቀጣይ ሳምንት ደማቅ አቀባበል እንደሚያደርጉለት ነው ይፋ ያደረጉት። ሎስ ብላንኮቹ ለኬሊያን ምባፔ ቀጣይ ሳምንት ማክሰኞ ሐምሌ 9 2016 ዓ.ም ይፋዊ አቀባበል በኤል ኢስታዲዮ ሳንቲያጎ ቤርናቢው ስቴዲየም ማዘጋጀታቸውን ነው ያስታወቁት። ኪሊያን ምባፔ ከይፋዊ ትውውቁ በኋላ በሳንቲያጎ ቤርናቢው የጋዜጣዊ መግለጫ ክፍልም ከጋዜጠኞች ጋር ቆይታን ያደርጋል ተብሏል። በኬሊያን ምባፔ የአቀባበል ስነ ስርዓትም እስከ 80 ሺህ የክለቡ ደጋፊዎችም ሳንቲያጎ ቤርናቢው ስቴዲየም ሊገኙ እንደሚችሉ ነው የተገመተው። ኢምባፔ ደግሞ የ9 ቁጥር ማሊያንም እንደሚለብስ ተረጋግጧል። ሪያል ማድሪዶች ለሚቀጥለው የውድድር ዘመን ለስድስት ተጫዋቾች አዲስ ቁጥር ማሊያን አስተዋውቀዋል። ፈረንሳዊው የፊት መስመር ተጫዋች ኪሊያን ምባፔ የ9 ቁጥር ማሊያን እንደሚለብስ ሲገለጽ ከዛሬ ጀምሮ በማድሪድ የሽያጭ ሱቆች ላይም በገበያ ላይ ይቀርባል ተብሏል። ኤድዋርዶ ካማቪንጋ 6 ቁጥር ይሆናል። ፌዴ ቫልቬርዴ የቶኒ ክሮስን 8 ቁጥር ማሊያን ይረከባል። ኦሬሊየን ሹዋሜኒ 14 ቁጥር ማሊያን ያደርጋል። አርዳ ጉለር 15 ቁጥር ማሊያ እንዲሁም ሄሱስ ቫሌሆ ደግሞ 18 ቁጥር ማሊያን ለብሰው እንደሚጫወቱ ነው ይፋ የሆነው። ኦስካር ሆይላንድ ወደ ጀርመን ቡንደስሊጋ ሊያመራ ነው። የጀርመኑ ክለብ አይንትራክት ፍራንክፈርት ነው የራስመስ ሆይላንድን ወንድም የሆነው ኦስካር ሆይላንድን ለማስፈረም መቃረቡ የተገለጸው። ኦስካር ሆይላንድ በአይንትራክት ፍራንክፈርት የሚያቆየውን የ5 ዓመታት ኮንትራት ይፈርማል። የሕክምና ምርመራውንም አጠናቋል። በሚቀጥሉት ቀናትም ዝውውሩ ይፋ ይሆናል ተብሎ ነው የሚጠበቀው። ፊሊፕ ኩቲኒዮ የቀድሞ ክለቡን ተቀላቅሏል። ብራዚላዊው የመሃል ሜዳ ተጫዋች የሆነው ፊሊፕ ኩቲኒዮ ከፕሪሚየር ሊጉ ክለብ አስቶን ቪላ በመልቀቅ የቀድሞ ክለቡን የብራዚሉን ቫስኮ ደጋማን መቀላቀሉ ነው የተረጋገጠው። ባለፈው የውድድር ዓመት በውሰት በኳታሩ ክለብም አልዱሃይል ያሳለፈው ፊሊፕ ኩቲኒዮ የቀድሞ ክለቡን በረጅም ጊዜ የውሰት ውልም መቀላቀሉን የተገለጸው። ተጫዋቹ ከአስተን ቪላ ጋር ያለውን ውል በማቋረጥም የቀድሞ ክለቡን ለመቀላቀል ንግግር ላይ የነበረ ቢሆንም ከደሞዝ ክፍያ ጋር በተያያዘ ባለመሳካቱ በውሰት መቀላቀሉ ተገልጿል። የ32 ዓመቱ የመሀል ሜዳ ተጫዋች ፊሊፕ ኩቲኒዮ በአስተን ቪላ ቤት እስከ 2026 የሚያቆየው ኮንትራትም አለው። የጣሊያን ሴሪኤው ክለብ ዩቬንቱስ ፈረንሳዊውን የመሀል ሜዳ ተጫዋች ኬፍረን ቱራምን ከኒስ ለማስፈረም ይፋ አድርገዋል። የ23 ዓመቱ የመሀል ሜዳ ተጫዋች ኬፍረን ቱራም በዩቬንቱስ ቤት እስከ 2029 የሚያቆየውን የ5 ዓመታት ኮንትራት ነው የተፈራረመው። ዩቬንቱስ ለተጫዋቹ ዝውውር 20 ሚሊዮን ዩሮም ወጪ አድርጓል። ባሎንዶር ቤሊንግሃም ያሸንፋል ብሏል። ይህንን ያለው ሪዮ ፈርዲናንድ ነው። ስለ ባሎንዶር አሸናፊ ሲናገርና ግምቱን ሲሰጥ እስካሁን ባለው ሁኔታ ቪኒሺየስ ጁኒየር ለባሎንዶር አሸናፊነት እንዲሁ ደግሞ ቤሊንግሃምም ሁለቱም ለባሎንዶር አሸናፊነት ግምቱን ሰጣችኋለሁ። ምክንያቱም ከሱ ሌላ የተሻለ ውድድር ያሳለፉ ተጫዋቾች ያሉ አይመስለኝም። ነገር ግን ቤሊንግሃም ደግሞ የተሻለ እድል አለው ሲልም ነው የተናገረው።
የጣሊያን ሴሪኦ ቡድን ናፖሊ በዝውውር መስኮቱ ራሳቸውን ማጠናከራቸው ይበልጥ አጠናክረው ቀጥለዋል። ናፖሊ ከሪያል ማድሪድ ራፋ ማሪንን በ12 ሚሊዮን ዩሮ ያስፈረሙ ሲሆን እንዲሁም ደግሞ የሮማውን የመስመር ተከላካይ ስፒናዞላን ማስፈረማቸውንም ይፋ አድርገዋል። ናፖሊ ሌሎችንም ተጫዋቾች ማስፈረም ቀነ ቀጠሮችን መያዛቸው ነው የተገለጸው። ቦሩሲያ ዶርትመንድ ጊኒያዊውን አጥቂ ሴርሁ ጉራይሲን ከስቱትጋርት ለማስፈረም ከስምምነት ደርሰዋል። ቢሆንም ግን የሴርሁ ጉራይሲ ዝውውር እንዳይጠናቀቅም አድርጎታል። ዶርትሙንድ ተጨማሪ ምርመራ ለማድረግም ቀነ ቀጠሮ ይዘዋል። በሁለቱ ክለቦች መካከል ያለው ስምምነት እስካሁን አልተቋረጠም። ዶርትሙንድ ግን ተጫዋቹን ከነጉዳቱ ማስፈረም አይፈልግም። ስለዚህም እስኪያገግምም እየጠበቁት ነው። ሴርሁ ጉራይሲ በቦሩሲያ ዶርትመንድ ቤት እስከ 2028 ድረስ የሚያቆየውን ውልም እንደተስማማ ነው የምናስታውሰው። ዣፌት ታንጋንጋ ቶተንሃምን በመልቀቅ በነፃ ሚልዎልን ተቀላቅሏል። ኮሞዎች ደግሞ ራፋኤል ቫራንን እንደሚያስፈርሙ በራስ መተማመናቸው እያደገ ነው። ፈረንሳዊው ተከላካይ ከቀናት በፊት ሴስ ፋብሬጋስን ስለ ፕሮጀክቱ ለመወያየትም አግኝቶት ነበር። ሆኖም እስካሁን ምንም የተፈራረመው ነገር እንደሌለ ነው ዲ ማርሲዮ መረጃውን ያጋራው። ውድ አድማጮቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአዴ፣ እንዴት ነህ? ባለህበት ደህና ቆይልኝ። የቼልሲ አድናቂ ነኝ። ስለ ፖቼቲኖ ምን አዲስ ነገር አለ ብሎናል። ከፖቼቲኖ ጋር በተያያዘ አሁን ላይ የወጡ አዲሱ ነገሮች የሉም። ወንድሜ እንዴት አረፈድክ? እኔም መልክ ወንድሜም አርጀንቲና ብዬ ነበር፣ እውነት ሽልማቱን ልበላ ጫፍ ደርሻለሁ ሲልም ነው ሀሳቡን የሰጠን። ቤተሰባችን ስሙን አልገለጸልንም። ፉአድ ሰላም እንዴት ነህ? የዛሬውን ጨዋታ በተመለከተ የዓለማችን ውዱ ቡካዮ ሳካ እንግሊዝ ድል ያደርጋሉ። በዛውም አርሰናሎች ከማንኛውም ቦታ ይልቅ በቡካዮ ሳካ ተፎካካሪ ማግኘት አለባቸው፣ አለበለዛ ለዋንጫ መፎካከር ይከብዳቸዋል። እድሉ ከበደ ነኝ ከደቡብ አፍሪካ ደርባን የላከልን መረጃ ነው። ፉአዴን እንዴት ዋልክ? ኮፓ አሜሪካን አርጀንቲና አለች፣ የዘንድሮን የአውሮፓ ዋንጫ ታነሳለች። ፍሬ ነኝ የሲቲዋ ከሳዑዲ አረቢያ። በተረፈ አዲስ ስፖርት ሁሌም እወድሃለሁ። አገራችን ኢትዮጵያም ፈጣሪ ሰላሟን ያውርድላት። Manchester is blue ብላናለች። ከልብ አድርገን እናመሰግናለን እህታችን። ሰላም ሰላም ቤተሰቦች፣ ጌታሁን ነኝ ከጎንደር የማንቼ ደጋፊ ነኝ። ቀጥልበት፣ glory glory ማንቸስተር ዩናይትድ ብሎናል በሀሳቡ መጨረሻ ላይ። ሰላም ሰላም ፉአዴ እንዴት ነህ? ዘይድ ከማል ነኝ ከሳዑዲ አረቢያ ጂዳ። ሰላም በዚህ ትበልልኝ፣ ድል ለእንግሊዝ ብሔራዊ ቡድንም ሲል ሀሳቡን ሰጥቶናል። ሰላም አዲስ ስፖርቶች፣ ማንቹሪያን ማንቼን ማየት ናፍቆኛል። ፕሪሚየር ሊጉ እስኪጀምርም የወዳጅነት ጨዋታ ለማየት ጓጉቻለሁ። ማሜ ነኝ ከፕሪቶሪያ የላከልን ሀሳቡ ነው። ሰላም ሰላም ፉአዴ፣ ሰላማችሁ ብዝት ይበል። ሁሌም peace ነው አይደል? እኔም ምለው ስለ CR7 ምን አዲስ ነገር አለ? Football በጣም ማየት በጣም ይደብራል። ነገር ግን አንዳንዴ ስለ ክሪስቲያኖ ሮናልዶ እያነሳክ እንጂ ዛሬ በጉጉት የምጠብቀው ጨዋታ አለ። ድል ለእንግሊዝ ብሔራዊ ቡድን ይሁን፣ ሁሉም ምኞቴ ነው። በተረፈ ግን ይመችክ፣ ሰላም ሁንልኝ በያላችሁበት ብሎኛል። አቡ ኸይር ነው ይህንን ሀሳብ የላከልን ቤተሰባችን። ሰላም ሰላም ፉአዴ እንዴት አመሸህ ወንድሜ? ዛሬ እንግሊዝ ታሸንፋለች። ደግሞ ባሎን ዶሩን የቤሊንግሃም ነው። በለጠ ነኝ ከቤልቤል ሞጆ ካፌ ሀሳቡን የላከልን ቤተሰባችን ነው። ከልብ አድርገን ነው የምናመሰግነው። ሰላም ሰላም አዲስ ስፖርቶች፣ ፉአድ እንዴት ዋልክልኝ? አዲስ ስፖርትን ማዳመጥ ሁሌ ደስ ይለኛል። ወታደር ይሳቅ ቦጋለ ነኝ ከሶማሊያ። የአውሮፓ ዋንጫ ላይ ትላንትና ዊሊያም ሳሊባን አጣው። ዛሬ ደግሞ ኮከቦችን ቡካዮ ሳካና ዴክላን ራይስን እንዳላጣ እፈራለሁ ሲልም ትላንትና ምሽት በነበረው ፕሮግራማችን ላይ ሀሳቡን ጽፎልናል። ይኸው ቤተሰባችን ሰላም እንዴት ናችሁ? ዘገባ እጥር ምጥን ያለ ነው፣ አይንዛዛም። በተለይ ደግሞ ጧት ጧት ላይ የምታደርሰን ድል ለእንግሊዝ በርታለ። ዶክተር አለማየሁ ነኝ ከባሌ ነው ይህንን ሀሳቡን የላከልን፣ ከልብ አድርገን እናመሰግናለን። ሰላም የአዲስ ስፖርት አዘጋጅ ፉአዴ እንዴት ነህ? አቀራረብ እጅግ ደስ ይላል፣ በርታ። ካንተ ዘርዘር ያሉ ስፖርታዊ መረጃዎችን ስለማገኝ በጣም ነው ደስ የሚለኝ። ምስጋናው ነኝ ከዲጋ ወንዝ ማዶ ነው ይህንን ሀሳቡን የላከልን፣ ከልብ አድርጌ አመሰግንሃለሁ ቤተሰቤ። ፉአድ እንደምን አመሸህ? አቀራረብህ በጣም ጥሩ ነው፣ አላህ ይርዳህ። በጣም ነው የምከታተልህ። ከዱባይ ነው ይህንን ሀሳብ የላከልን። ሰላም ፉአዴ እንዴት ዋልክልኝ? የዛሬውን ጨዋታ ኔዘርላንድ ታሸንፋለች። ሁሉም በሰዓቱ የእጁን ያገኛል። ዛሬ ተራው የእንግሊዝ ነው። ከዋክብቶችን ተሸክመው ምንም ጎልተው መውጣት ሳይችሉ ፍጻሜ ላይማ መድረስ አይገባቸውም። ዛሬ ኔዘርላንድ ያልፋል፣ ዋንጫውም የስፔን ነው። አብዲ ነኝ ከወሊሶ የዩናይትዱ ምርኮኛ ብሎናል።
ከልብ አድርገን እናመሰግናለን ስለምትከታተለን። ሰላም ፏዴ፣ እንዴት አመሸህ? አዲስ ስፖርት ጠዋትና ማታ ሳልሰማ መዋል ማደር አልችልም። ፕሮግራማችሁ ሱስ ነው የሆነብኝ፣ ምክንያቱም ማቀራረባችሁ አሪፍ ስለሆነ ደስ ብሎኝ ነው ተመስጬ የምከታተላችሁ። እናም በርቱልኝ። የዘውትር ተከታታያችሁ ይነበብ ተርፎ ነኝ። የምጽፈው ከዚሁ ከአዲስ አበባ ወርቁ ሰፈር። Glory glory ማንቸስተር ዩናይትድ ብሎናል። የዘውትር አድማጫችን ነው ይነበብ ተርፎ። ፏዴ ሰላም ይብዛ። እርግጥ ጨዋታ ከእድልና ከቴክኒክ እንዲሁም ከዳኛ ሲገጣጠም ማሸነፍን ያመጣል። እኔ ኳስ ማየት ከጀመርኩኝ ዓመታት ተቆጥረዋል። ነገር ግን እንደ ዘንድሮ ከፍቶኝ አያውቅም። በተለይም ፈረንሳይና ጀርመን መሰናበታቸው ጨዋታው ደበረኝና ለአንተ ክብር ግን ጓደኞቼ ሁሉ subscribe እንዲያደርጉ እያነሳሳሁ ነው። እወድሃለሁ። እድሜና ጤናን ተመኘው። ከሰላምታ ጋር ፈንታሁን የአርሰናሉ ደጋፊ ከሶማሊያ የላከልኝ ሀሳቤ ነው። ወንድሜ ኑርልኝ፣ ከልብ አድርጌ አመሰግንሃለሁ። ሰላም ሰላም፣ አዲስ ስፖርቶች የአርሰናል ደጋፊ ነኝ። ስለ አርሰናል ምን አዲስ ነገር አለ? እናም ያንተ አድናቂ ነኝ። የአውሮፓ ዋንጫን ስፔን ብትበላ ደስ ይለኛል። እናም የዘውትር አድማጭ ነኝ። ንጉሴ ነኝ ከቡሌ ሆራ የላከልን ሀሳቡ። ፏድ ይህንን ዋንጫ እንግሊዝ የምትበላው ይመስለኛል። ደጋፊ ሆኜ አይደለም፣ ነገር ግን የሚመስለኝ ነው። ለማንኛውም የዛሬውን ጨዋታ እንመልከት። መንግስቱ ዲባባ ነኝ ከአዴማ የላክልን ቤተሰባችን ነው። ከልብ አድርገን እናመሰግንሃለን። Hi ወንድሜ፣ አማኑኤል ነኝ ከሳውዝ አፍሪካ። ስፔን አታሸንፍም፣ ኢንግላንድ የዋንጫው ባለቤት ትሆናለች። ደግሞ የጁድ ቤሊንግሃም ደስታ ይቀጥላል። የእሱ አድናቂ ነኝ ወንድሜ ብሎኛል። ከልብ አድርጌ አመሰግናለሁ ስለምትጽፉልን፣ ስለምትከታተሉን ከልብ አድርጌ ነው ማመሰግናችሁ። አጋጣሚ ሆኖ comment ኣችሁን ያላነበብኩላችሁ ካለው ደግሞ ከልብ አድርጌ ይቅርታ ጠይቋችኋለሁ። በቀጣይ የእናንተንም ሀሳብ የማካትት ነው የሚሆነው። ለዛሬ ግን ከልብ አድርጌ ይቅርታ ጠይቃችኋለሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።